እኔ ነኝ ያለ ደፋር የሆነ አገልጋይ ነኝ የሚል መንፈስ የለብኝም ይበል አይበል፣ እኔ ችግር የለብኝም ሰላማዊ ሰው ነኝ ቆራቢ ነኝ የምትልም ጭምር ምትይም ይሄንን ሳታዩ እንዳይገላችሁ እንዳታልፉ፣ ይህችን ምድር እንዳታልፏት። መጥታችሁ አንድ ቀንም ቢሆን ቅጠሩ። በቃ እዚህ ቦታ ለመድረስ ያብቃኝ ብላችሁ ተመኙ፣ ትደርሳላችሁ፣ ታዩታላችሁ። ንጹህ ነገር ተመኙ። ይልቁንም ይሄን አሳየኝ አትበሉ፣ አንተ የፈቀድከውን አሳየኝ በሉ። በመጀመሪያው ቀን አንተ የፈቀድከውን አሳየኝ ካላችሁት እግዚአብሔር በእናንተ ላይ እንዲሰራ አትገድቡትም፣ ያሳያችኋል። ግን ይሄን ብቻ አሳየኝ ካላችሁ ሊያሳያችሁ የፈለገው ነገር ትገድቡታላችሁ። More የትኛው ይሻላል? አንተ የፈቀድከውን አሳየኝ ማለት ይሻላል። ለእኔ የሚያስፈልገኝን የሚያውቀው እሱ ስለሆነ ማለት ነው።
ብዙ ጊዜም ሰዎችም አንዳንድ ጊዜ ተስፋ ቆርጠው ይወጣሉ። እዛ ቦታ ላይ የሆነ ማየት የሚፈልጉትን ነገር አንዳንድ ይሄን ብቻ አሳየኝ ይሉና ያንን ሳያሳያቸው ለእነሱ የሚያስፈልጋቸውን ነገር አሳይቷቸው የሚወጡበትም አጋጣሚ አለ። አንዳንዴ እንዳልከው ደግሞ አንተ ያችን ብቻ የሚፈልጓትን ነገር ብቻ አይተው የሚወጡበትም አጋጣሚ፣ ሌሎች ነገሮችን በጸሎት በንጹህ ልቦና ቢጠይቁት ማየት ያለባቸውን ነገር አይተው መውጣት ይችሉ ነበረ። አንተም ላይ የገጠመህ እንደዚያ
ይሄ ነው። እኔ ሶስተኛው ጥምቀት ላይ ነው ያቀድኩት። በቃ እንዴ ያልኩኝ ሲኦል ውስጥ ድጋሚ ልገባ ነው፣ ግን የጎደለ ነገር ካለ አሁንም አሳየኝ፣ ግን ሲኦል ሳልገባ አሳየኝ አልኩኝ። በልቤ ነው የምለው፣ ሲኦል ሳልገባ እዛ ጭንቅ የሆነ ነገር ውስጥ ሳልገባ እንዲሁ ሜዳ ላይ ቆሜ ወይ ሳር ላይ ሆኜ ባይ ደስ ይለኛል አልኩ። ወይም ደግሞ በድምፅ ከሆነ እንደው ብቻ ተመኘሁ፣ እንደ አንድ ደካማ ክርስቲያን ተመኘሁ። ግን አገልጋይ ነኝ ብዬ ራሴን ከወሰንኩበት ጊዜ ጀምሮ ሰዎች በእኔ እንዲድኑ እንጂ በእኔ እንዲሰናከሉ ስለማልፈልግ መሰናክል የሆንኩባቸው ሰዎች ካሉ እነሱን አሳየኝ እና ሄጄ የራሳቸውን ይቅርታ ጠይቃቸዋለሁ። ይሄን ተናግሬያለሁ። ሶስተኛው ጥምቀት ላይ አሁንም አዲስ አይደለም የሆነብህ ጥምቀቱ። ገብቼ ስታሰር የሚገርምህ ልጠይቅህ እፈልጋለሁ። አዲስ አበባ ከመጣሁም በኋላ የዛ የውሃው መልካም ጠረን ሽታ አፍንጫዬ ላይ አለ፣ አለ ሌላ ሰው ላይ እንደዚህ።
አይለቅም አዎ፣ አንዳንድ ሰዎች ውስን ሰዎች ላይ ሲተኙ በእንቅልፍ ልባቸውም እኔ አንድ ታሪክ የማውቀው ታሪክ አለ። በርሜል ቅዱስ ጊዮርጊስ ደርሶ ተጠምቆ መጥቶ ያ ልጅ በፊት ወደ ነበረበት አንድ ቀን ሁለት ቀን የተጠመቀውና በፊት ወደ ነበረ ጭፈራ ቤት ምናምን ይወድ ነበረ ልጁ። እና ጭፈራ ቤት ውስጥ ገብቶ መጠጥ አይጠጣም፣ ውሃ ይዞ ነው የገባ። ጓደኞቹ ናቸው ይዞት የገቡት። ተሰውሯል እዛ ጭፈራ ቤት ውስጥ ተሰውሮ ውሃ ደፍተውበት ከብዙ ሰዓታት በኋላ ሲነቃ ምን ሆነ ነው ሲባል በርሜል ቅዱስ ጊዮርጊስ በቃ የነበረኝ መጀመሪያ ቀን ስጠመቅ የነበረኝ ያ መዓዛ መጥቶ እዛ ውስጥ ሸተተኝ፣ አላውቀውም ራሴን። ከዛን ቀን ወዲህ ዳሊ ጭፈራ ቤት ገብቶ አያውቅም። እና ለውስን ሰዎች ያ መዓዛ ይመጣል፣ አይለቃቸውም። ቤታቸው ድረስ ሁላ በሌሊት በእንቅልፋቸውም በህልማቸውም በተለያየ መንገድ እየሸተታቸው አንደኛ ወዳልሆነ መንገድ እንዳይሄዱ ነው። ሁለተኛ ቦታው ያለው ቅዱስ ጊዮርጊስ በጣም እንደዚህ ሲወደን ሲፈቅድልን እንዲህ አይነት ነገሮችን ያጋጥሙናል እዛ ቦታ ላይ ከመዳኑን ባሻገር ማለት ነው።
በጣም ይገርማል። እኔ እዚህ መጥቼ ሸተተኝ፣ አዲስ አበባ ገብቼ እንዴ አልኩኝ። ጸበሉ በእጄ ስሊያስቆጥ ነው አልኩኝና ጸበሉ ቤት ነው ያለው፣ ደግሞ ተከድኗል፣ ታፍኗል። ምንድን ነው ይሄ ነገር አልኩኝ። በቃ መጥቶ እዚህ እጥን አደረገኝና ጥውልውል አደረገኝ። ምን ሊያሳየኝ ነው? እንዲያውም ቶሎ ሄጄ ገብቼ በተኛሁ ነው ያልኩት። ምክንያቱም እዛ መንገድ ላይ ሊሰውረኝ አይችልም፣ ግን ተኝቼ የሆነ ነገር ሊያሳየኝ ይችላል ብዬ አስቤ ማለት ነው። ዞሮ ዞሮ ሶስተኛው ጥምቀት ላይ ገና ጸበሉ ሳይወጣ የውሃው ጠረን አፍንጫ ላይ መጣ። ገና ጸበሉ ሳይወጣ እንደተለመደው ያ ውሃ የፈረስ ኮቴ እያሰማ መጥቶ ክድን አደረገብኝ። ነጭ ነገር ነው በቃ ብልጭ ብሎብኝ ወደ ሆነ ቦታ ወሰደኝና ፀሐይ የሚመስል ነገር መቼም ራሷ ፀሐይ ልትሆን አትችልም፣ ብርሃን ያለበት ቦታ ላይ ወስዶ ቁጭ አደረገኝ። ነጭ ነገር ነው የታየኝ። ሌላ ነገር ምንም ነገር አልታየኝም። ተሰውሬ ያለው ምንም ድምፅ አይሰማኝም። ጸጥ ያለ ቦታ ላይ ነው ያለሁት። ወደ ልቦናዬ ስመለስ ነው ጸጥ ያለ ቦታ ላይ እንደነበርኩ ያወቅኩት። በጣም ውካታ ያለበት ሁሉም እየጮኸ የነበረበት ሰዓት ላይ ነው። ቶሎም ልቤ አልተመለሰም። ከዛ ይመስለኛል አስተናጋጆቹ እንደዚህ መታ መታ እያደረጉ መምህር መምህር እያሉኝ ነካ ነካ እያደረጉ ነው የመለሱኝና ያለሁበትንም አላውቅም። ሰውነቴ ሁሉ ተዝልፍልፎ ነበር። ታግያለሁ መሰለኝ፣ በጣም ታግሏል ውስጤ። እና ይሄ ሁሉ እጄ አሁን ነው ብልዙ የቀረው። በጣም ክርክር ነበረው እዚህ ላይ የታሰርኩበት እግሬ ላይ ምልክት አለ። ለካ እኛ ተሰውረን ስንሄድ ስጋችን ነፍሳችን እዚህ ይጨነቃል
ይጨነቃል። በተለይ መንፈስ ያለበት ሰውም ደግሞ 3 ደቂቃ።
ግን 3 ደቂቃ ነው። 3 ዓመት ነው የሚመስለው።
ከዛም በላይ 40 30 ዓመት።
መለሰው የምትለው አይደለ? 3 ደቂቃ ረጅም ዓመት ነው የሚመስለው። ምናልባት ነፍስ ርቅቅ ብላ ያ የ3 ደቂቃ በእድሜ በነፍስ ዓለም እንግዲህ እድሜ በጣም ረጅም ነው ማለት ነው። በነፍስ ዓለም፣ በስጋ ዓለም ደግሞ እድሜ ስጋ ሲቆጠር 3 ደቂቃ በጣም ትንሽ ናት። እና ለዚህ ነው እድሜ ጨምርልን የምንለው፣ ትንሽ መስሎን ይመስለኛል። በጣም ብዙ ነገር አይቻለሁ። ትንቢት ማነው መጽሐፈ ኢዮብ ምዕራፍ 20 ቁጥር 3 ላይ የሚያስፈልገኝንና የሚያስጨንቀኝን ነገር እግዚአብሔር ወስዶ አሳየኝ ይላል። በጣም የሚገርም ነው። ማየት ያለብኝን ነገር አሳየኝ ይላል። ቃል በቃል ባነበው ደስ ይለኛል። ስለዚህም በውስጤ ስላለው ችኮላ ቸኩለናል አይደል ነው። በውስጤ ስላለው ችኮላ ሐሳቤ ትመልስልኛለች። የሚያስፈራኝንም ተግሳጽ ሰምቻለሁ፣ የማስተዋሌንም መንፈስ ይመልስልኛል። የሚያስፈራኝን ተግሳጽ ሰምቻለሁ አይደል የሚለው? እሱን ደግሞ ኪዳነ ምሕረት ሄጄ ነው ያየሁት።
አራተኛ ቀን ላይ።
አዎ፣ ኪዳነ ምሕረት ሄድኩኝ። ድብልቅልቅ አለብኝ መጀመሪያ።
አጠማመቁም ይለያል።
አጠማመቁም ይለያል። ድብልቅልቅ ያለብኝ ምንድን ነው? ፍርሃት። ዝም ብሎ ተፈጥሯዊ በቃ ሰው ተፈጥሮ ዝም ብሎ ይፈራል አይደል? ፍርሃት አለ እና እጄን ይዘው ብድግ አድርጎ እንደዚህ ብብትና ብብቴን ይዘው ብድግ ሲያደርጉ የልትወስዱኝ ነው አልኳቸው። እንደ ቀላል ዕቃ ብድግ አንጠለጠሉኝ። አይዞህ መምህር ችግር የለውም አሉኝና ዘቅዘቅ አድርጎ በርሜሉ ላይ እንደዚህ ሲያሸቱኝ ኧረ እንደ ልከቱኝ ነው እንደ እያልኩ እየለፈለፍኩኝ ለካ አፌን ከፍቻለሁ፣ ገብቷል ሽታው። ያው የውሃ መዓዛ ነው። እኔ የመንግስተ ሰማያት ጠረን ነው የምለው። አንዳንድ ስንክሳር ላይ አንዳንድ ገድላት ላይ እሰማለሁ በብዛት እንዲያውም አንዳንድ አብዛኞቹ ክርስቶስ ከድንግል ማርያም ጋር ከመላእክት ጋር መጥቶ ያን ጻድቅ ፊት ለፊት ቃል ገባለት። ምን ላድርግልህ፣ ምን ይደረግልህ ትፈልጋለህ ሲለው በስምህ ቤተክርስቲያን ያሰሩትን በስምህ መጽሐፍን ያጻፉትን እንደዚህ አደርግልሃለሁ ቃል ይገባላቸዋል አይደል? ከዛ መጨረሻ ላይ ከገነት ቅጠል አምጥቶ በአፍንጫቸውም አሸተታቸው፣ ነፍሳቸው ከስጋቸውም ወጣች ይላል። ብዙ ጊዜ ስሳነብ የገነት ቅጠል ይላል። እንደገና መልካም መዓዛ ያለው ቅጠል አምጥቶ በአፍንጫቸው ላይ ያስቀመጠ፣ ድንግል ማርያምም እንዲህ አደረገች፣ ነፍሳቸው ከስጋቸው ተለየች፣ ወደ ክርስቶስም ሄዱ ይላል። ስለዚህ ነፍስ ከስጋ የሚለይ ሽታ አለ ማለት ነው። 3 ደቂቃ ያክል ነፍሳችን ከስጋችን ተለይታ በደመ ነፍሳችን ጸበል ቦታ ላይ ቆይተን ነፍሳችን ከስጋ ላይ ወጥታ አይተን መምጣት የሚገባንን አይተን መተናል ብዬ አስባለሁ። ያልሞት ነው ደመ ነፍስ ስላልሞተች ነው። የሰው ልጅ ሲሞት ደመ ነፍሱ አብሮ ይሞታል፣ ነፍስ ትሄዳለች። እጅ ታስሮ እግር ታስሮ ደመ ነፍስ ቁጭ ብሎ ከስጋ ጋር፣ ነፍስ ግን ወጥታ አይታ ትመጣለች ማለት ነው። እና በጣም የደነገጥኩት መጀመሪያ ሁካታ ነው የታየኝ፣ ግን መንገድ ላይ ነው የሚሄደው ይመስለኛል። ቀጭን ረጅም መንገድ ላይ እና ቀጥ ያለ መንገድ ነው ይመስለኛል። ሃይማኖቴ አካሄዴ ጥሩ እንደሆነ እንዲህ እንዲህ ማለት እንደሌለብኝ ያየሁ ይመስለኛል። እና ረጅም ሰዓት ፈጀሁ። እንዲያውም ወደ ራሴ ስመለስ ከአንድ ጸበልተኛ ማነው ከሚያስሩ ከሚፈቱት ወንድሞቻችን ጋር ራሱ ያጣላኝ ነበር። ማለት እንትኑ ይሄ ወደ ልቦኔ እስክመለስ ድረስ የሆነ ነገር ሲያነጫንጨኝ ነበር። ቆይ ጸበሉን እንዳታፈስብኝ ቆይ አንዴ ያልኩት ለምን ወደ ላይ ላይ ነበር። በዛ ላይ ደግሞ ጸበል ቦታ ላይ እንደዛ ማድረግ የለብኝም። እሱ አልገባውም። ቆይ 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 መምህር ቆይ አንዴ አንዴ ቆይ ልብህ ገና አልተመለሰም ብሎ እረፍ ቆይ ብዬ ተቆጣሁትና መንፈስ መስሎት እንደ ነገር አልተመለሰም ብሎ ይረጨኝ ነበር። በኋላ መጥቶ ይቅርታ መምህር አስጨነቅኩ እንዳለኝ እኔ ወደ ላይ ነበር ጸበል ቦታውን ላበላሽ ነው የምትፈልገው እንዲ አልኩት። ግን መንገዴን አይቻታለሁ። አሳየኝ አልኩት አይደል አሳየኝ በቃ እመቤታችን ምርት ደለጎ ቅድስት ኪዳነ ምሕረት እመቤቴ ሃይማኖቴ ቀጥ አድርጋ አሳይታኛለች። ቀጭን መንገድ ነው። ከፊት ለፊት ፀሐይ ትታያለች። በመንገዱ ትክክል ብርሃን አለ። እንደዚህ አይደል መንገድ ሩቅ በሩቅ ሲሄድ ሲታይ መንገዱ ጫፍ መጨረሻው ላይ መጨረሻው ባይታወቅም ጫፉ ላይ ግን ፀሐይ አለች። ያ ክርስቶስ ነው። መንገዱ ሃይማኖቴ ነው። ሌላ ምንም ሊሆን ይችላል። ተጓዥ ነው። ጠመዝማዛ መንገድ ቢሆን ኖሮ እኔ እንደምፈታው ፈታው ነበረ ማለት ነው።
እንዴት ነበር የመጨረሻ ቀን አምስተኛ ከኪዳነ
እንደዚሁ ነው። ነጭ ነገር ነው የሚታየኝ፣ ብርት ብሎ ነው የሚታየኝ። በተደጋጋሚ ይኸው ነው የሚታየኝ እና ማረሳው ግን ሲኦሉን ነው። ምክንያቱም አስበው ወንድሜ ነው። ወንድሜ ስል መንፈሳዊ ወንድሜ ነው፣ ዲያቆን ነው። 8 ዓመት ሆኖናል ከተለያየንም ከተጣላንም ከተኮራረፍንም ማለት ነው።
ተራራ ወጥቼ ነው ይቅርታ አድርግልኝ አልኩት።
ደወልክለት?
ወዲያው እንዴ እኔ ኃጢአት ማሳደር ጥሩ አይደለም። ወዲያው ተራራ ወጥቼ እንዴ እንዲያውም አስታወስክ ድጋሚ ወንድሜ እንደዚህ በርሜል ጊዮርጊስ ነው ያለው ስለው ጊዜ ተስፉ ተጣልተናል እኮ ረሳኸው እንዲህ አለኝ። አዎ እሱማ ረሳሁትም ተጣልተናል፣ ግን ስጠመቅ እኮ በርሜል ጊዮርጊስ ሲባል ሰምተሃል አልኩት። አዎ ሲባል ሰምቻለሁ። እና እየተጠመቅኩኝ እመቤታችን አንተን አሳየችኝ። ለምን ይሄ ልጅ ሳትታረቀው ቅዱስ ቁርባን ተቀበልክ? ይሄ ልጅ መታረቅ አለብህ፣ ንጹሕ ሆነ መቀበል ያለብህ ብላ አለችኝ። ስለው ጊዜ ጸቡስ ችግር የለውም እንታረቃለን፣ ያው ይቅርታ አድርጌልሃለሁ፣ አንተም ይቅርታ አድርግልኝ፣ እንዲያውም የእኔ ጥፋተኛ ግን እኔ እንደሰማ ስለተፈለገ ነው እመጣለሁ አላለኝም።
በጣም ደስ ይላል።
ለሱ እሱ እንዲመጣ ፈልጋ ነው ይሄን ጉዳይ አስታወሰችኝ። ጉዳዩ ያን ያክል ግድ የሚያስብለው ጉዳይ ሆኖም አይደለም ብዬ አስባለሁ። ግን እርቅ ነው፣ እርቅም ነው። ስጋው ደግሞ ንጹሕ ሆኜ መቀበልም ስላለብኝም ነው። ልጁም ግን እንዲመጣ ፈልጋለች። በኋላ እህቱን እህት መምህር ተስፋዬ ነው ተስፉ ሲል ሰምታ እህቱ ነጠቀችውና ስልኩን hello ተስፉ ነህ አለችኝ። አዎ። መምህር ተስፋዬ አለችኝ። አዎ። የት ነው እመጣለሁ የሚልህ አለችኝ። በርሜል ጊዮርጊስ አልኳት። በማርያም በማርያም እኔም አብሬ እመጣለሁ። ሁለተኛ ሰው ጥሪው ላይ ይኸው።